ፋኖ ወረደ በረኻ ምን ያንገብግበኝ ምን ይጥማኝ እንኳ የኑሮ ደጃዝማች የከተማው ደኻ ያ በላይ ዘለቀ ታላቁ ዞን ያ በላይ ዘለቀ ታላቁ ዞን ጦር መጣለ በሉት ነሳ እንደሆነ። እናቴን ተይ በሏት እርግማኗን ትተው፣ አባቴን ተው በሉ እርግማኑን ይተው። እኔ መቻነስ የምንከራተተው። እኸኸ ይላል ያሰሩት ፈረስ፣ እኸኸ ይላል ያሰሩት ፈረስ፣ ሳር ባይጥሉለት ሆዱ ባይሞላ የልቡ ባይደርስ። ኮስተር ገሰገሰ፣ ዳንዴው ገሰገሰ፣ ሳይሰናበተኝ ሸኘው ነበር ቤት አክተኝ። ጎጃም በጀግንነት እንደምን ታወቀ? ጎጃም በጀግንነት እንደምን ታወቀ? ያ በታች ብቅ ሲል ያ በላይ ዘለቀ። አታላይ ናት ያቺ ልጅ፣ አታላይ ናት፣ አታላይ ናት፣ ፍቅርዬ ናት፣ አታላይ ናት መስላ ገብታ ከሆዴ ላታዘልቅ ላተዋጣኝ ትናትተች። አታላይ ናት ሆድዬ ናት፣ አታላይ ናት፣ አታላይ ናት ፍቅርዬ ናት፣ አታላይ ናት መስላ ገብታ ከሆዴ ላታዘልቅ ላተዋጣኝ ትናትተች። ወስዶኝ ብዙ ለፋው ተንገላታው፣ አታላይ ናት በምንዳኛ በዋስገባው ሌባን ዘራፊ ያንጀቴን ለማና ቤት ላለው ብሶቴ፣ ለማና ቤት ላለው ብሶቴ ተቸገርኩኝ እኔስ ባተትኩ ላይሳካ አሰብኩት ተቸገርኩኝ እኔስ ባተትኩ ላይሳካ አሰብኩት። አታላይ ናት፣ አታላይ ናት፣ ፍቅርዬ ናት፣ አታላይ ናት መስላ ገብታ ከሆዴ ላታዘልቅ ላተዋጣኝ ትናት። ምነው ዛሬስ በኔ ፍቅር ሰደደብኝ፣ ጓዙን ይዞ ሰቀቀን ሰደደብኝ፣ ላልወጣው ላልገባው ላይሆንልኝ ተካተተ በእኔ ላይ ነው አትይተኝ፣ ተካተተ በእኔ ላይ ነው አትይተኝ። ተቸገርኩኝ እኔስ ባተትኩ ላይሳካ። እመጣለሁኝ ሞናለህ ፍቅር ነው ጎዳናዬ፣ እመጣለሁኝ ሞናለህ ፍቅር ነው ጎዳናዬ፣ እመጣለሁኝ ሞናለህ ፍቅር ነው ጎዳናዬ፣ እመጣለሁኝ ሞናለህ ፍቅር ነው ጎዳናዬ። የሰማይ ኮከብ እየራቀሽ እስኪ ነይ ካሎትሽ እየራቀ ለበርሳት ልብ ያላደለው ስልክ ይዞ ካሎ ካሎ ጎዳናው ትዝታው ልቤን አባባሰው አሎ እያለ መጣች ልብ ያላደረስ ውሳኔ ለመርሳት በተለይ ደርሶ መመለስ ብመጣ ሰፈር ሳይበጅልኝ የሆዴን አለልሽ አቀበት ያለበት ጎዳና።
በክራሩ።
ፀሐዩ ቢንቀኝ ዝናቡ ቢንቀኝ አሰቡት አልቀረም ካልደከመኝ። ፀሐዩ ቢንቀኝ ዝናቡ ቢንቀኝ አሰቡት አልቀረም ካልደከመኝ። የተላደጉትን ልቅመው አስተናግድ፣ ልቅመው አስተናግድ፣ የቆልኩትን እጃ ያሳክከኝ ጀመር ያሳክከኝ ብቻ ለበረሴ ተጓዝ በጨለማው፣ ተጓዝ በጨለማው፣ ልቤን አድርስልኝ ልግድ ላስበው፣ ልግድ ላስበው። ያለ ልጓም ፈረስ ደፍሬ አልጋልብም፣ ደፍሬ አልጋልብም፣ ርቆ መንገዱን ቆይቻለሁ ሳልም። እኔ ከፋኝ ብዬ ለሰው አልናገር፣ ለሰው አልናገር፣ ብቻ ሆዴ ይዟል የሰማውን ነገር፣ የሰማውን ነገር። ሁኜ መራው ግን ክፉ በሰው ልጅ፣ ክፉ በሰው ልጅ፣ ያልሆነውን ነገር ማድረጉ ላይ በጅ ማድረጉ።
ስሜ ያው አርቲስት ይርጋ ባዘዘው እባላለሁ። ምኖረው ባህር ዳር ከተማ ቀበሌ 06 የተባለው ሰፈር አካባቢ ነው ምኖረው።
ይርጋ የት ተወለደ የት አደገ ለሚሉን እስኪ ምላሽ ስጣቸው።
የተወለድኩ ዱርቤቴ ከተማ ይባላል፣ አቸፈር ወረዳ ይባላል። እዛ ነው የተወለድኩት።
የትምህርት ሁኔታና የልጅነት ጊዜን ሰፋ አድርገህ ንገረን።
ያው ትምህርት የተማርኩ አያሌው መኮንን ትምህርት ቤት እስከ 8 ተምሬያለሁ። በችኩኔታ በራሴ ፈጠራ በ3 አርጌ በኋላ 2 በፊት 1 አርጌ ልጆች እየገፉ በዛ እየተንቀሳቀሱ እማር ነበር። ስለዚህ እስከ 8 ተምሬያለሁ።
ከዛ በኋላ ወደ ኪነ ጥበብ ስራው እንዴት ልትገባ ቻልክ?
ያው የኪነ ጥበብ ሙያው ስሜታዊ አስገደደኝ። ምክንያቱም ወደ ሙዚቃ በጣም ሙዚቃ ህይወት መሆኑን አወቁትና ክራር ሲመቱ ሳይ በጣም ነበር በቃ ደስ የሚለኝ፣ እንደው ብለምድል ነበር እና መልመድ አለብኝ ብዬ ስወስን እንደውም እናቴ ትምህርትን መማር ሲገባህ የአዝማሪ ስራ ምን ያደርግልሃል ትላለች። ማዘርታይ ሙዚቃ ማለት እኮ ህይወት ነው፣ የአዝማሪ ስራ አይደለም። ክራር እና ማሲንቆ ይለያያል፣ ያው ባህል ይሁን እንጂ። ስለዚህ ራሴን ዘና አደርጋለሁ ብዬ ስላት በእንደፈለግ ብላ ይቺ የሊስትሮ መቀቢያ ቀለም መቀቢያዋ ሊስትሮ የለችም፣ በቆርቆሮ በዛች አሰርቼ ነው የለመድኩት።
ምናልባት ስለ እናትህ እየነገርከኝ ነው። ይደግፉ ነበረ፣ መጀመሪያ ላይ ይቃወሙ ነበር፣ በኋላ ደግፈውሃልና አባትህስ?
ያው አባቴ ሜጫ ነው ያለ ደስ ይለዋል። በቃ እዚህም ራሱ አንዳንዴ በፊት ብቅ ሲል ሰው እንደዚህ እንዴት ሲወደኝና እንደዚህ በቃ ሁሉ ሲጠራኝ መታደል ልጄ እንደው የሰው ፍቅር የሰጠ የሰው መውደድ ይለኛል እና በጣም ነው ደስ የሚለው። አንዴ በሬዲዮ ቀርቤ በኤፍኤም ሰምቶ ታልቅሻለሁ አለ። አነጋገሬ የሆነ ነገር ስናገር አለቀስኩ አስለቀስከኝ ብሎ እንትና ደወለልኝ። እኔ ሙዚቃ ለማውጣት ብዙ ጊዜ በፊት ታገል ነበር፣ ግን ካሴት ለማውጣት ብዙ process ያስፈልጋል፣ ገንዘብ ያስፈልጋል። የአቅም ደረጃ ስለሆነ ነው። እናቴ እያለች ብትኖርልኝ ባወጣ ደስ ይለኝ ነበር። አልነበረችም። ግን እናቴን አጣው። ካጣው በኋላ ግን ታግዬ በራሴ ጥረት አንድ ሙሉ አልበም ግጥምና ዜማ ተሰርቶልኝ አዲስ አበባ በትንሽ በቀላል ብር 5000 ብር ነው የተሸጠ። ድምጼ ብቻ ግጥምና ዜማ ተሰርቶ በ99 ዓመተ ምህረት ማለት ነው። እና ለህዝብ ቀረበ። ስለ ቀነኒሳ እንደውም የተጫወትኩት አለ አንዱ ዜማ ስለ ሯጮች ማለት ነው።
በቀነኒሳ ዘፈንህ ውስጥ ያንተን ህይወትም የሚነካ ነገር አለው።
አስቻለው አየለ የፍኖተ ሰላም ልጅ ነው። የይሁኔ በላይ ግጥም ደራሲ። አንድ አጋጣሚ መጣና አልጋ ይዤ አዲስ አበባ እያለሁ ክር ልሰራ ሄጄ ለአልጋዬ ስንት ቀን ልክፈልልህ አለኝ። አስቻለው አልፈልግም፣ ብር አልፈልግም፣ ግጥምና ዜማ ስራልኝ፣ ብር እኔ ራሴ እከፍላለሁ፣ የአልጋም የምንም አላስቸግርም፣ ራሴ አለኝ ሳንቲም፣ ምንም ችግር የለም። አንተ ብቻ ከኔ ህይወት ጋር አንድ ቀን ዝናብ ስመጣ ከስቱዲዮ ስመለስ ዝናብ መጥቶኛል። ስለዚህ እስቲ የሆነ ከህይወቴ ጋር የሚሄድ ነገር ስራልኝ ብሎኝ ሰራልኝ ማለት ነው።
እስኪ እንጫወተው በክራሩ።
ፀሐዩ ቢንቀኝ ዝናቡ ቢንቀኝ አሰቡት አልቀረም ካልደከመኝ። ፀሐዩ ቢንቀኝ ዝናቡ ቢንቀኝ አሰቡት አልቀረም ካልደከመኝ። የተላደጉትን ልቅመው አስተናግድ፣ ልቅመው አስተናግድ፣ የቆልኩትን እጃ ያሳክከኝ ጀመር ያሳክከኝ ብቻ ለበረሴ ተጓዝ በጨለማው፣ ተጓዝ በጨለማው፣ ልቤን አድርስልኝ ልግድ ላስበው፣ ልግድ ላስበው። ያለ ልጓም ፈረስ ደፍሬ ደፍሬ አልጋልብም ርቆ መንገዱን ቆይቻለሁ ሳልም እኔን ከፋኝ ብዬ ለሰው አልናገር ለሰው አልናገር ብቻ ሆዴ ይዟል የሰማውን ነገር የሰማውን ነገር ሁኜ የማላውቅ እኔ ክፉ በሰው ልጅ ክፉ በሰው ልጅ ያልሆነውን ነገር ማድረጉ ላይ በጅ ማድረጉ
ከልጅነትህ ጀምሮ አካል ጉዳተኛ ነህ። አካል ጉዳተኛነትህ ባንተ ላይ ያመጣው ተጽዕኖ አለ ወይ? ያገደህ ወይም ደግሞ ከዚህ ነገር አስቀርቶኛል የምትለው ነገር አለ?
አካል ጉዳት ምንም ማለት አይደለም። አካል ጉዳት ማለት አለመቻል አይደለም። አካል ጉዳት ምንም ማለት ብዙ ሰዎች ባደጉ ሀገሮች ላይ አካል ጉዳተኞች plane ያበራሉ። ባደጉ ሀገሮች ማለት ያው እኛ ሀገራችን ገና ናት። ምንም ማለት እኔ ቁጭ ብዬ ብዙ ነገር እሰራለሁ ማለት እችላለሁ። ምንም የሚያግደኝ ነገር የለም ከአቅም ጉዳይ። ምክንያቱም ብዙ ነገር ለመስራት ትንሽ የገንዘብ ጥረት ይኖራል እንጂ ምንም የሚያግደኝ ነገር የለም።
አንዳንድ ቦታ ላይ በተለይ በገጠር አካባቢ ላይ አካል ጉዳተኛ ልጆችን በተለይ ወደ ትምህርት ቤት እንዳይወጡ እንዳይማሩ ይደብቋቸዋል። አንዳንዴ ከእግዜር ወይም ደግሞ ከፈጣሪ ቁጣ ጋር ነው ብለውም አያይዘው አስተሳስረው ከቤት ሰው እንዳያያቸው ደብቀው የሚያስቀምጧቸው ቤተሰቦች አሉና።
አዎ አሉ። በገጠር ላይ ብዙዎች አሁን አካል ጉዳተኞች ብዙ የተደበቁ አሉ። ምክንያቱም ይህ ሞኝነት ነው። አንደኛ እነዚያ ሰዎች ቢታዩ ሌላው ህብረተሰብ የተለያዩ ነገሮች ለምሳሌ የፈጠራ ስራ አለ፣ ጥልፍ የሚባል የጥልፍ ስራ አለ። የተለያዩ ብዙ በቃ ሲንጀሮች አሁን እኔ ለምሳሌ በኤሌክትሪክ መኪና ሲንጀር መኪና ልብስ እሰፋለሁ። የጫማ sole የውስጥ ከበሮ አለ፣ እሱን እሰፋለሁ። ለምን ሰልጥኜ ነው። ምንም ማለት በቃ እነሱም ደግሞ ቢወጡ መንግስት አንዳንድ እገዛ አድርጎላቸው ራሳቸውን ለመቻል ይችሉ ነበር። ግን ምንድነው እየተደበቁ ነው ያሉት። በቃ እንዲወጡ ማድረግ ይሄ እኮ ኋላቀርነት ነው፣ ትምህርት አለመኖር እኮ ነው። ገጠር ያው አንዳንዴ ትምህርት ስለሌላቸው እነዚያ ልጆች ሲታዩ ነውር ይመስላቸዋል። ለዚያ መሰለኝ እንግዲህ።
ፊት ለፊት ላይ ልጅህን እያየሁት ነው። ስሙ ማን ነው?
ዮናስ ይርጋ ይባላል።
ስንት አመቱ ነው?
3 አመት ከ7 ወር።
በቤት ውስጥ አባትነትህ እንዴት ነው? በተለይ ለልጅህ ምን አይነት አባት ነህ?
አው ልጄን ባለ አቅሜ እንግዲህ ያው የአባትነቴን እያገዝኩት ነው። የሚፈልገውን ነገር ለማድረግ ወደ ኋላ አልልም። ምክንያቱም አባትነቴን ትምህርት ለምሳሌ አሁን ራሱን ለማስተማር ፈልጌ ነበር፣ ግን አሁን 5 ወር ይቀረዋል ለ4 አመት ብሎ መዋዕለ ሕጻናት ላስገባው ባለፈው ሄጄ እምቢ አሉኝ። ብታስገቡልኝ ጥሩ ነበር ከዚያ ቢሆን አንደኛ እዚህ ሲውል ጥሩ አይደለም፣ አይምሮ ብዙ ነገር ካሁኑ ጀምሮ save እያደረገብኝ ነው የሚሄድ ምናምን ስላቸው ትንሽ እንትን አለ። ያው ብቻ ለልጄን ያለኝን እንትን ወደ ኋላ አልልም።
ከማረሚያ ቤት ጋር ተያይዞ እየሰራህ ያለኸው ስራ እንዳለ ሰማሁ። እስኪ በአንተ አንደበት እንስማ።
ማረሚያ ቤት የህግ ታራሚዎችን አንዴ ከዋናው ገባውና እኔ በቃ ባላቅሜ ታራሚዎችን ምንም ገንዘብ ባረዳቸው በቃ ባላቅሜ ክራር ባለኝ ችሎታ ዘና አድርጊያቸው በወጣና አይምሯቸውን ትንሽ satisfied አድርገው ዘና ቢሉ ምን አለ ብትፈቅዱልኝ። ኧረ እንዲያው ችግር የለም የተገደፈ ሀሳብ ነው አሉና በቃ ገባውና እንዴ ክራር ምናምን ያዝኩና ልክ አሪፍ አሪፍ ሙዚቃ ስጫወት ያለቀሰም አለ እንባ በእንባ። ሌሎች በቃ እንደው ማንም ያሰበው የለም። እንደገና በዓል ሲሆን ደግሞ የሆነ በዓል ሲሆን እየገባሁ እያዝናናኋቸው ሮብ ሮብ ቀን እየገባሁ አዝናናቸዋለሁ ታራሚዎችን ማለት ነው። ሲፈቱ ራሱ ብዙዎች ተፈተው ከቤቴ ድረስ መጥተው ጠይቀውኛል። አንተ እኮ ማንም ያላሰበው መጥተህ በዊልቸር አዝናንተን ሂደሃል፣ ምንድን ልግዛልህ እንደው የሆነ ነገር አለ። ምንም ነገር አልፈልግም ብቻ እንኳ እግዜር አስፈታል አንተ ምናምን በቃ ገድ ጥሩ ነው ምናምን አለኝ። በጣም ደስ ይለኛል። ምክንያቱም ባለ አቅሜ ምንም ገንዘብ ባላግዛቸው ሄጄ በክራር በሙያዬ አጫዎቻቸው በወጣ ደስ ይለኛል።
በጣም የምትወዳቸው ከጎናችን ያንተ አድናቂዎችም ስላሉ እስኪ ለነሱ በእነሱ ምርጫ አታላይ ነሽ ነው።
አታላይ ናት ያቺ ልጅ አታላይ ናት አታላይ ናት ፍቅርዬ ናት አታላይ ናት መስላ ገብታ ከሆዴ ቤቷን ላታዘልቅ ላተዋታይ ትናትተች አታላይ ናት ሆድዬ ናት አታላይ ናት አታላይ ናት ፍቅርዬ ናት አታላይ ናት መስላ ገብታ ከሆዴ ቤቷን ላታዘልቅ ላተዋታይ ትናትተች መስሎኝ ብዙ ለፋው ተንገላታው አታላይ ናት በምንዳኛ በዋስገባው ሌባን ተቸገርኩኝ እኔስ ረተትኩ አይሳካ።
ይርጋን በቀጣይ ምን እንጠብቅ?
የራሴ አልበሞችም ግጥምና ዜማዎችንም እየሰራው ነው። የሚያግዝ መቼም አንድ ሰው መሰላል ከሌለ ተሰቅሎ ቤት መስራት አይችልም። ለሰው የሚያስፈልገው አንድም ሰው አንድም ገንዘብ፣ ሁለቱም ያስፈልጋል።
የሌሎች ድጋፍ ቢታከልበት ማለት ነው።
አዎ፣ ሰው ቢደግፈኝ፣ አይዞ ቢለኝ፣ ስፖንሰር ባገኝ። አሁን ራሱ የሰራሁት master CD ነጠላ ዜማ አለ ስለ እናቴ። ባለፈው እንደውም ነጋሽ አለምሰገድ እዚህ ጎጃም ሆቴል የተወሰነ ያላቸውን ለክሊፕ ማሰሪያ አቅማቸውን የተወሰነ አግዘውኛል። እንዲሁም ደግሞ እነ ባላገሩ ምሽት የተሰራ ነበር እነስማቸው፣ እሱም ያው ያለ አቅሙን ያው የተወሰነ አግዞኛል። ግን ምንድን ነው ካሴቱ ሊሰራልኝ አልቻለም፣ በቂ ስፖንሰር ስላልሆነ ማለት ነው። እና ለዚህ ለወደፊቱ አላማዬን ለማስተካከል በጣም እኔ ከእግዚአብሔር ጋር በጣም እየታገልኩ ነው።
ሳይክልህ ለስራ ብዙም እንዳልተመቸችህ እያወራኸኝ ነበረ። ምን አስበሃል በዚህ ዙሪያ ላይ?
አዎ፣ ሳይክሏ ለሩቅ መንገድ ራሱ ዳገት ላይ አትወጣልኝም እቺ። ለፊስታ መንገድም ራሱ አስቸገራት። እኔ ወደ ሞተር ቢቀየርልኝ ስፖንሰር ተገንቶ በቃ ይህን ሞተር 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደተባለ ሰው ከተጋገዘ አይደለም ሞተር መኪና መግዛት ይቻላል። ቀላል ነው ለማለት ፈልጌ ነው። ከተባበረና ሳይክሏ ብትቀየርልኝ በተለይ በጣም ደስ ይለኛል።
እመጣለሁ ሞናለህ ፍቅር ነው ጎዳናዬ፣ እመጣለሁ ሞናለህ ፍቅር ነው ጎዳናዬ፣ እመጣለሁ ሞናለህ ፍቅር ነው ጎዳናዬ፣ እመጣለሁ ሞናለህ ፍቅር ነው ጎዳናዬ። የሰማይ ኮከብ እየራቀሽ እስኪ ነይ ካሎተሽ እየራቀ ለበርሳት ልብ ያላደለው ስልክ ይዞ ካሎ ካሎ ጎዳናው ትዝታው ልቤን አባባሰው አሎ እያለ መጠት ልብ ያላደለስ ውሳኔን ለመርሳት በተለይ ደርሶ መመለስ ነው ብመጣ ሰፈር መለሳይ በችግር የሆዴን አልነግርሽ አቀበት ያለበት ጎዳና። ኧረ ፋኖ ፋኖ አሳረኛው ፋኖ ወረደ በረኻ እኔን ያንገብግበኝ እኔን ይጥማኝ እንኳ የድሮ ደጃዝማች የከተማው ደኻ ያ በላይ ዘለቀ ታላቁ ዞን፣ ያ በላይ ዘለቀ ታላቁ ዞን ጦር መጣለ በሉት ነሳ እንደሆነ። እናቴን ተይ በሏት እርግማኗን ትተው፣ አባቴን ተው በሉ እርግማኑን ይተው። እኔ መቻነስ የምንከራተተው። እኸኸ ይላል ያሰሩት ፈረስ፣ እኸኸ ይላል ያሰሩት ፈረስ፣ ሳር ባይጥሉለት ሆዱ ባይሞላ የልቡ ባይደርስ። ኮስተር ገሰገሰ ዳምጤው ገሰገሰ ሳይሰናበተኝ እሸኘው ነበር ምንም ቢታክተኝ። ጎጃም በጀግንነት እንደምን ታወቀ፣ ጎጃም በጀግንነት እንደምን ታወቀ። ያ በታች ብቅ ሲል ያ በላይ ዘለቀ።
ባህር ዳር ከተማ በተካሄደው የባላገሩ አይዶል ውድድር ላይ እርግጠኛ ነኝ ይህንን ሙዚቃ ነው የተጫወትከው። እስኪ መንፈሱ ምን ይመስል ነበር? ከተመልካቹ የነበረው በጣም ከፍተኛ ደስታና ጭብጨባ እንደነበር አውቃለሁ። አንተ ምን ተሰማህ በዛ ሰዓት?
አዎ፣ እኔ በቃ ደስ ነው ያለኝ። ምክንያቱም አንደኛ እነሱ ዳኞች ተነስተው ሲያጨበጭቡ እምባዬ መጥቶኛል፣ አልቅሻለሁ። ያው እንደነገርኩ ምን አለ መሰለህ፣ አንዳንዴ መቼም አትሩጥ አንጋጥ ይላል። የሆነ ነገር ስታስብ ኃይሉ የእሱ ነው፣ እግዚአብሔር ነው። ሰው ያስባን እግዚአብሔር ይፈጽማን ይላል። እና ስለዚህ የዛን ጊዜ ፋኖን ተጫውቼ ከዛው ላይ አታላይን ቀይር ሳረገው ወጣቱ ጮኸ። በቃ ደስ አለ፣ በቃ ደስ አላቸው። እነሱም ተነስተው አጨበጨቡ። ለእኔም በጣም
በጣም ደስ ይላል። በመጨረሻ አጠር አድርገህ መልእክት አስተላልፍ።
አዎ፣ እንግዲህ ሙላው የኢትዮጵያ ሕዝብ በሙሉ ለአዲሱ ዓመት እንኳን በሰላም አደረሳችሁ እላለሁ። እንደምወዳቸው ለወንድ ጓደኞችም እንዲሁም ለተለያዩ በየቦታው ለሚኖሩት ሁሉ እንኳን አደረሳችሁ እላለሁ።
እሺ፣ አመሰግናለሁ። ዛሬ ከታዋቂው የክራር ተጫዋችና የኪነ ጥበብ ባለሙያ ይርጋ ባዘዘው ጋር ነው ቆይታ ያደረግነው። አድማጮቻችን በጣም ደስ የሚል ቆይታ እንዳሳለፋችሁ ተስፋ እናደርጋለን። አስተያየት ካላችሁ 058 226 5708ን ተጠቀሙ። ደህና ሁኑ።